ቤተሰቦች፣ 28,000 ገብተናል። ሰላም፣ እንዴት ናችሁ? ዛሬ ይዘንላችሁ የመጣ ነው የዩቲዩብ እንግዶቻችን ብሌንና ኤደን፣
እኔስ?
ሱራፌል እና ቤተሰቦች ሁላችሁም ሰላም ናችሁ? እንዴት ናችሁ? ብሌንና ኤደን ጋር ዛሬ ቆንጆ ፕሮግራም ይዘንላችሁ መተናል። ሰላም በሏችሁ እስኪ።
እንደምን ናችሁ?
አንቺ ማንሽ?
ብሌን።
ብሌን ናት እሷ፣ እንዳትረሱ።
ኤደን ከፈለጋችሁ እያደበላለቃችሁ መጥራት ትችላላችሁ። በሁለቱም ስም ይዞሩላችኋል፣ እንዳታስቡ።
እሺ፣ ከተመልካቾቻችን እንግዲህ comment ላይ የተሰበሰቡ አምስት ጥያቄዎችን ዛሬ እንግዲህ ለመመለስ ዝግጅት አድርገናል። እንግዲህ በደንብ አድርገን ለመመለስ እንሞክራለን። እንግዲህ ሁል ቤተሰቦች ወደ ቪዲዮ።
እንግዲህ ከጠያቂያቸው ጥያቄዎች ውስጥ እኔ እናንተም ጭንቅላት ውስጥ ይፈጠራል ብዬ አስባለሁ። ጥያቄውን መሰላችሁ አትጋቡም ወይ የሚለው ጥያቄ። ታገቡናላችሁ? Comment section ኣችን አጨናንቆታል በሚገርም ሁኔታ።
እሺ፣ ይህን ጥያቄ ከመመለሳችን በፊት ከዩቲዩባችን አንድ ቤተሰባችን ከመጋባታችን በፊት ቆንጆ እራት የሚጋብዘን ሰው comment ላይ contact
አዎ፣ እግዚአብሔር ስፖንሰር የምታደርጉን ከሆነ
ቆንጆ ጋብዙን፣ ምሳ ምሳ እንገባበዝ መጀመሪያ። እሺ፣ ግን ይህን ጥያቄ እንመልስላቸው። መቼ ነው የምትጋቡት ለሚለው ጥያቄ
Ladies first። አንተ ደግሞ ladies first የሚባል ህግ አታውቅም?
አላስወራ አልኩት፣ ለዛ እኮ ነው። እሺ ኤዱ፣ ብሌን ብሌን፣ እንደዚህ እየተወዛገብኩ እንዴት ነው እነዚህ ልጆች ታዲያ? ከባድ ነው። እሺ፣ ለምንድን ነው ማንጋባው? ሰው የመጀመሪያ ቪዲዮ ቀና ስንሰራ ተጋቡ እያሉ ነበር።
ለምን ይመስላል?
እኔ መታወቅ ይገርማል መጀመሪያ።
እስኪ ለአንቺ መልሽ እስኪ።
ለምን እንደማንጋባ ታውቃላችሁ?
ኧረ ይመልስ ተመልስ ኪሩቤል። አመረክ እንዴ ladies first ስል?
አላውቅም።
እኔ ግን አንድ ሀሳብ አለ። ለምን እንደማንጋባ ታውቃላችሁ? በጣም ጩጬ ሆኖ እናውቃቸዋለን እና አመዳም ነበሩ ድሮ አመዳም።
እናንተ ይወራ ላውራ።
እሺ፣ እግዚአብሔር የድሮ ፎታችን ይኸውልህ፣ የድሮ ፎታችሁ በዚህ፣ የድሮ ፎታችን በዚህ ግባ።
ምንድን ነን? ድሮ ምንድን ነበረ?
ማን አመዳም እንደሆነ እኔ Comment ላይ እናንተ እነ ኪራ ናቸው አመዳም፣ እነ ብሌን ናቸው አመዳም ተብሎ comment ይደረጋል።
እሺ።
ዱሮ ሳታስሮ ነው የሚገባው።
ያ ይኸውላችሁ እኛ እዚህ ጋር ሁለታችንም brace ያደረግንበት ምክንያት ለቤተሰቦች ግልጽ ይሆን እንዲሆን ያክል እዚች ጋር መታመን ጥርስ ነበረች። ሁለታችንም መንታ ጥርስ ነበረችን፣ አስወልቀን እሷ እንድትደፍን ነው brace ያደረግነው አይደል? መቧጠጫ ነበር እንዳትያንቺ።
አባቴ ይሄንን መንገድ የሚያክል ፍንጭት ነበር እዚህ መሀል፣ ይሄንን መንገድ የሚያክል።
ግን እሺ ቤተሰቦች የእነሱ ፎቶ እዚህ ጋር የእኛ ፎቶ እዚህ ጋር ይቀመጥና ማን ቆንጆ እንደነበረ ትጽፉልናላችሁ።
እሺ፣ plus ደግሞ በልጅነታችን ማን ቆንጆ እንደነበር የልጅነታችሁን ፎቶ ትልኩልናላችሁ። ለቤተሰቦች እናሳያለን። እኛም የልጅነታችን ፎቶ እናስቀምጣለን።
አንታማም።
እግዚአብሔር ቤተሰቦች እናንተ ትፈርዳላችሁ ማን ቆንጆ እንደነበር በልጅነቱ።
እንግዲህ ቤተሰቦች ሁለተኛው ጥያቄ እድሜያቸው ስንት ነው የሴቶቹን ማለት ነው። በጣም ብዙ ሰው concern አድርጎ እየጠየቀን ያለው እሱን ነው።
እና እኛ ላይ ብዙ ጥያቄ እየበዛብን
ስለዚህ እኛ comment ላይ በጣም ልጆች ናቸው እየተባልን ነው እና እኛ ብቻ ነን የምናውቀው እውነቱን። ስለዚህ እናንተ ለ audience ያላችሁን ነገር ግልጽ አድርጉ።
ልናገር፣ 21።
21 ዓመታቸው።
21።
ለምንድን ነው ግን 21 ነው የመረጣችሁ?
እንኳን ህዝብ መንግስት አውቋቸዋል።
ነኛ።
አትቆጫ።
የመረጣችሁ ትትለኝ ነው ታዲያ።
ግን እንዴት ነው እስካሁን?
አይ ትንሽ እንመስለው፣ በጣም ትንሽ ነው የምንመስለው፣ ግን ያው እውነታው ይሄ
ለምንድን ነው ግን ትንሽ የምትመስሉት ሰው?
እኔ ምን አውቃለሁ? Baby face.
Baby face አይደል? By the way እኛም baby face ነን። እድሜያችን አይደል? አዎ፣ እድሜያችን በጣም ትልቅ ነው። እኛ ግን ከየኛን እኩዮች ብታያቸው፣ ይቅርታ ጓደኞቼ፣ ተመልጠዋል፣ ወፍረዋል።
ሂደናል። የኛ ጓደኞች ካሜራማኑ ካሜራማኑ ትልቅ ሰው ነው።
ጓደኞቼ የኛ ባቾች እሱ ከኛ ተለቅ ይላል።
ካሜራማናችንን attack አታርጉ please። እሱ ካልቀረጸ ማን ሊቀርጸን ነው? እሺ።
እና እድሜያችሁ 21 21 ብለዋቸዋል እንዳትረሱ። 21 ዓመታቸው ነው። መታወቂያ ካወጡ ስንት ዓመታቸው ነው? 4 ዓመት ሆኗቸዋል መታወቂያ ካወጡ
አይደል? ቀበሌ ካወቃችሁ፣ መንግስት ካወቃችሁ ማለት ነው።
4 ዓመት።
እኔ 19 ነው የወጣሁት። ያው ዞሮ ዞሮ አዎ፣ actually ያው 3
18ን ዝም ብለሽ ዘለሽው።
እንትን ኮሌጅ ተማሪዎች ናቸው አይደል?
አዎ።
High school ም prep ምናምን አይደሉም።
ምንድን ነው የምትማሩት?
ኮሌጅ ተማሪዎች ናቸው።
እንደ ማንኛውም ኢትዮጵያዊ marketing ተማሪ ነኝ።
Marketing እኮ ተማሪ ነኝ አይባልም እኮ።
እንግዲህ ኢትዮጵያ
ማለት አሁን ለምሳሌ እኛ ግቢ ላይ engineering እየተማርን ጎን ለጎን አለ አይደል ትርፍ ሰዓታችንን በ marketing ነው የምናቃጥለው።
marketing የምንማርበት ጎን ለጎን የሚያስኬዱ ትምህርት ነው።
አዎ። እየተማራችሁ አይደለም?
ጎን ለጎን ቀርቶ ቋሚ ነው።
ግን ቆይ የሀገሪቷን ምን ለመድፈን ነው የምትማሩት? ስለ ምን አይነት ክፍተት አስተውላችሁ?
ምን አስተውላችኋል?
ለምን ምን ተሞላለሁ ሲጀምር?
ምን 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 ምን?
አልደግምም።
ሶስተኛ ጥያቄ የት ነው የተዋወቃችሁት ነው። እሱም እነሱን ያወቀበት የራሱ ቦታ አለው። እኔም እነሱን ያወቁበት የራሴ ቦታ አለኝ። እነሱም ያወቁበት አሉ። ከማን ይጀመር?
እሺ ከእናንተ እነሱ ናቸው።
ጀምሩ።
አሁን።
መጀመሪያ እሷ ነበር የምታውቃቸው፣ ስለዚህ እሷ ትጀምር።
እሺ፣ መቼ ነው የምታውቂው?
እኔ ከናቲ ጋር ሆናችሁ I think ተገናኘ እንደዚህ ብቻ ከ class ስንወጣ መሰለኝ ብቻ በቃ እሱን አስታወቀኝ። I think ከዛ አንተን ነው ያወቅኩህ ከዛ።
ለመጀመሪያ ጊዜ ያየሽንም የዛኔ ነው?
አዎ።
ምን ደነገጥሽ? ልብሽ አልደነገጠ? ልብሽ እንደ ድንግጥ
አለያችሁም ነበር፣ ምንም እንትኑ አለያችሁም ነበር። በቃ።
መንታ እሱን አሁን እሱን ነበር ያገኘሽው። እኔን ያገኘሽበት moment አብረን
እኛ ሰፈር መታችሁ ኪዳነ ምሕረት።
ኪዳነ ምሕረት ኪዳነ ምሕረት እናዘወትራለን በጣም።
ቤተክርስቲያን።
የቤተ ክርስቲያን ሰዎች ነን። አያችሁ አይደለ ቤተሰቦች፣ ቤተ ክርስቲያን።
እኛ ከታክሲ እየወርደን።
እናንተ ከታክሲ እኛ ከቤተ ክርስቲያን። You know the difference between us.
ጆን፣ developing ምን ነበረ? እሱ ጦርነት ያለባቸው ሀገሮች ማለት ነው።
እኔ ደግሞ ያወቅኳቸው መች መሰላችሁ? የሆነ ጊዜ ላይ
ኪራ ደግሞ ወደ ማውራት ትቸኩላለህ። ለምንድን ነው? Ladies first።
እኔ ያወቅኳቸው መች መሰላችሁ? መንታዎች አሉ ራዲካል የሚማሩ ሲሉኝ እኔ እንትን አላልኩም ነበር። የዛሬ ስንት ዓመት ሆኖታል መሰላችሁ? 5 ዓመት አካባቢ፣ 5 ዓመት ወር 4 ዓመት ሆኖታል። እና መንገድ ላይ እንዲህ እየመጡ ቆሜ ነው የቀረሁት ማለት ነው። መንታ እንዳለኝ አያውቁም። በምን means ሰላም ልላቸው እችላለሁ? እና በቃ ድንግጥ ብዬ ነው ያየኋቸው። ከዛ ጭራሽ የእኛ ሰፈር ልጆች መሆናቸውን ሳቅ በቃ በጣም ነበረ ደስ ያለኝ። የዛኔ ደግሞ አሁን ከምታውቋቸው ደግሞ በቃ cute ነበሩ። በቃ
ህጻን ነበርን በጣም ያኔ።
በዩኒፎርም ብታያቸው።
አሁንም እንዲሁ ህጻን ነው የምመስለው። Just imagine ደግሞ ያን ሰዓት ምን እንደምመስል።
አዎ። እኔ በዛ means ነው የማውቃቸው። ሱሪ የት ነው የምታውቃቸው?
ለእኔም ለምን ሰው አትመስሉም ነበረ? That's obvious.
ሰው አትመስሉም ነበር። አንታወሪም ነበር
እኮ ሰው አትመስሉም ነበር አዎ።
በፊት።
Ignore
እግዚአብሔርን በይ።
ማርያምን።
ማርያምን ሰው አትመስሉም ማለት።
አሁን ነው።
አሁን ትንሽ የሰው ሽታ አላቸዋል።
እያያችሁ ነው ቤተሰብ፣ ሴቶች ምን ያህል ነቅተው እንደሚገመግሙ።
እየሰማችሁ እንዲሁም የመጀመሪያውን ጥያቄ መልስ አሁን ልመልሰው። አናገባቸውም፣ አንፈልግም ጭራሽ።
እኔ እንደዛን ቀን ያየኋቸው ገረመኝ። እንደዚህ ሰው መመሳሰል ራሱ በጣም ይገርማል።
እናንተ ራሱ ማርያምን አትለዩም እኮ።
እኛ እንለያለን እኮ።
አሁን ላይ አይደለም ግን ያን ሰዓት እኔ ጭራሽ ነው የማለያቸው። መተዋወረኝ even መገናኛ ጋር ራሱ ድንገት ከማን ጋር የተገናኘ ማነህ ምናምን ብዬ።
ቱሬ ብዙ ጊዜ አያውቃቸው ነበር። እኔ ነኝ ቀደም የማውቃቸው እና ሰላም እላቸው ነበር። በዛ ነው ትውውቃችን በደንብ እየደረጀ እየደረጀ መጥቶ ለዚህ ላለንበት ደረጃ፣ ምንም ደረጃ አልደረስንም፣ ግን ላለንበት ደረጃ ይበቃ።
ግን ምን አለ መሰላችሁ ቤተሰቦች፣ እኛ ድሮ በጣም እንትን ነበር፣ በጣም ጨዋ ነበር። እያወራው ነው። ቆይ፣ እኛ በጣም ጨዋ ነበርን። የሴት ልጅን ውበት የሚያናይበት እድሜ ትምህርት ላይ ነበር almost ያተኮር ነው። እነሱ ግን ስለኛ ውበት ነው በጣም ይጨነቁ የነበሩት።
አልቀረብም።
ሰው አትመስሉም ማለችን እኮ።
አምስተኛው ጥያቄ ምንድነው? ልጅ እያላችሁ ምን ነበር መሆን የምትፈልጉት? እና እንደሱ አይነት ጥያቄ ጠይቀውናል። ልጅ እያላችሁ ምን ነበር እንሆናለን ብላችሁ?
እኔ ግን ልመልስ የእነሱን አንድ የሚመስለኝን ማለት ነው ልገምት። ድሮ ልጅ እያሉ የተቸገረን መርዳት ይፈልጉ ነበር። አሁን ከተቸገሩ ውስጥ አንዱ ናቸው አይደል?
እኔ ነኝ ደራሽ ለወገኔ።
እኔ እኛ አለንላችሁ።
እሺ፣ ምን መሆን ነበር የምትፈልጉት? ፓይለት እንዳትዪ በዚህ ቁመት።
እግዚአብሔር ረጅም እንደምትሆኝ ነበር የምታስቢው።
እግዚአብሔር።
አደግሽ አደግሽ ስትባል ነበረ።
አይ ምንም አያንሳቸውም ፓይለት ለመሆን፣ ግን ትንሽ የፓይለቱ ጫማ ብቻ ነው ልትሆን። ድሮ ፓይለት ነበር መሆን ፈልጉት?
እሷ
እሺ አንቺ ልገምት፣ ነርስ አንቺ ነርስ ነህ፣ ነርስ ነው መሆን የምትፈልጊው።
በታኮ እናሳካዋለን በቁመት።
አይደለም።
የእንስሳት ሐኪም ነበር መሆን የምፈልገው።
ምን?
የእንስሳት ሐኪም።
የእንስሳት ሐኪም። የእንስሳት ሐኪም ለምን? ምን አነሳሳሽ ግን? አሪፍ ነው by the way።
ውሻ እወዳለሁ። ውሻ እወዳለሁ።
አለሽ ውሻ አሁን?
ሞታብኛለች።
ቡቺ፣ ቦቢ፣ ቲቲ፣ መቻል ምናምን ብትላት አትሰማክም።
ለምንድን ነው ግን የእንስሳት ሐኪም መሆን የምትፈልጊው?
በቃ ውሻ ስለምወድ ነው።
ውሻ ግን የእንስሳት ሐኪም እኮ አጠቃላይ እኮ እንትኖች ነው፣ ፈረስ።
Specifically እኔ ለውሻ ብቻ ነው የምፈልገው።
የውሻ ብቻ ነው specialize ማድረግ የምትፈልጊው?
Yeah።
Okay፣ በጣም አሪፍ ነው። By the way እንደዚህ አይነት እንትና አይተናናቅም። ኪራ አንተስ? ቤተሰቦች ውሻ gift ሰጠን surprise እናረጋታለን። እሺ፣ አይ በቃ ምንድን ያልከው? እሺ፣ እኔ ደግሞ ድሮ መሆን የምፈልገው ነገር ምን መሰላችሁ? እንትን ነበር መሆን የምፈልገው፣ drummist፣ የሙዚቃ መሳሪያ የሚመታ ነበር መሆን የምፈልገው። በጣም ነበር ደስ የሚለኝ። በቃ እንትን እየደራረብኩ ምናምን መታ ነበር፣ ፒያኖ መታ ነበረ። ድሮ እኔ መሆን የምፈልገው ከድሮም ቤት ህንፃ ምናምን መስራት ፈልግ ነው። የሆነ ነገር መቀጣጠል መሰራራት ምናምን ፈልጋለሁ። አሁን ትግሉ ተጠልፏል። ወደ ሚዲያ መጥቻለሁ። ግን ወደ ቤት ዲዛይኑም አሁን በቅርቡ መለሳለሁ ብዬ አስባለሁ። እሱን የተማርኩት የጨረስኩት እና በደንብ እሰራበታለሁ። እኔ ያው almost ተሳክቷል ህልሜ። የእናንተ ግን እናንተ by the way እንትን ማድረግ ትችያለሽ። የውሻ ነጋዴ መሆን ትችያለሽ። By the way marketing ከሆነ ያጠናሽው ቡችላ ምናምን አሁን by the way ተወዷል። 90 ምናምን ሺህ ብር የተሸጠ ነው።
አዎ፣ ውድ ነው።
እ?
አሁን ተወዷል። ውድ
የስንት ብር ቡችላ ነበር የነበረሽ?
እኔ ምን አውቃለሁ? አላውቅም። Mother ነች ያመጣችው።
Mother ናት ያመጣችው።
አዎ።
Mother እንዴት ነው status ዋ? 90 ምናምን ሺህ የመግዛት እንትን አላት?
የአስራ ምናምን አመቱ እንዴት ነው ማስታውሰው?
ከ10 ምናምን ዓመት በፊት ነው ውሻ የነበራችሁ?
አይ፣ እንደዛ አመቷ እንደዛ ነበረ።
ስንት አመት ኑራ ሞተች?
13።
ስንት አመት ኑራ ሞተች?
13 አመቷ።
Oh, sorry, sorry፣ ተረሳችኋል። ይቅርታ። ቤተሰቦች እንግዲህ ይህን እነዚህን አምስት ጥያቄዎች ጠይቃችሁናል። በጣም ነው የምናመሰግነው። ኢንስታግራም ላይ story አድርገን ነው እነዚህን ጥያቄዎች ያገኘነው ከፌስቡክም እና ቆንጆ ጥያቄዎች ነበሩ። Funny relax አስደርጎናል ብዙ ነገሮች እና በሌላ ቪዲዮ እንዲታይላችሁ የምትፈልጉት ነገር ካለ comment አድርጉን።
Like፣ share እና subscribe አድርጉት።
እንግዲህ ቤተሰቦች እንወዳችኋለን። Bye bye። ቻው ቻው።